Good News.
Good News Media. የ Good News Media የቴሌቪዥን አገልግሎት። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አዲስ ፍጥረት ነው። አሮጌው ነገር ሁሉ ምን ብሏል? እኛም በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ክርስቶስን ስለኛ ኃጢአት አደረገው። እኛ ምን እንሆን ዘንድ? የእግዚአብሔር ጽድቅ። በእምነት መመላለስ የጻድቅ ምልክት ነው። ጻድቅ በእምነቱ በሕይወት ይኖራልና። በክርስቶስ ኢየሱስ ጸጋና እውቀት የምናድግበት የቴሌቪዥን አገልግሎት። ይህ በ Great Army Faith Church እየተዘጋጀ የሚቀርብ የ Good News Media የቴሌቪዥን አገልግሎታችን ነው። በዚህ የቴሌቪዥን አገልግሎት ለተከታታይ ሳምንታቶች ስትካፈሉ የነበረውን የተወደደ ትምህርት ብዙዎቻችሁ እየደወላችሁ ብዙ እንደተካፈላችሁ፣ ብዙ እውቀት እንዳገኛችሁ ስለነገራችሁን እናመሰግናችኋለን ተከታታዮቻችን። ዛሬም ከዛው ከጀመርነው አዲሱ ሰው በሚል ርዕስ ነበር ለተከታታይ ሳምንታቶች ስንማር የነበርነው። ከዛው ትምህርት የቀጠለ ሀሳብን የጽድቅ ፍሬ በሚል ደግሞ እስቲ የጻድቅ ሰው ወይም ጽድቅን የተቀበለ ሰው ፍሬው ምን ይመስላል፣ ወይም ደግሞ ፍሬዎቹ ምንድን ናቸው፣ የጽድቅ ፍሬ የሚባለው ምንድን ነው የሚለውን አንዳንድ ሀሳቦችን ለተከታታይ ሳምንታቶች ደግሞ ከእኔ ጋር ትቆያላችሁ ብዬ አምናለሁ። የጽድቅ ፍሬ እስቲ አንድ መነሻ ሀሳብና መነሻ ጥቅስ ልስጣችሁና ከዛ ሀሳብ ተነስተን ስለ ጽድቅ፣ የጽድቅ ፍሬ የሚባለው ምንድን ነው? ጻድቅ አንድ ሰው በክርስቶስ ኢየሱስ ሲያምን ጽድቅን ሲቀበል ሊያፈራው የሚገባው ፍሬ ምንድን ነው የሚለውን እናያለን ማለት ነው። በፊልጵስዩስ ምዕራፍ 1 ከቁጥር 9 እስከ 11 ያለውን ክፍል መነሻ ላርገውና ከሱ መነሻ ጥቅስ ተነስተን መልካም ሀሳብን እንደምንማር አምናለሁ። ለእግዚአብሔርም ክብርና ምስጋና ከኢየሱስ ክርስቶስ የሚገኝ የጽድቅ ፍሬ ሞልቶባችሁ ይላል። የጽድቅ ፍሬ ሞልቶባችሁ ለክርስቶስ ቀን ተዘጋጅታችሁ ቅኖችና አለነውር እንድትሆኑ የሚሻለውን ነገር ፈትናችሁ ትወዱ ዘንድ ፍቅራችሁ በእውቀትና በማስተዋል ሁሉ ከፊት ይልቅ እያደገ እንዲበዛ ይህን እጸልያለሁ አለ እና እንደ መነሻ ጥቅስ ላድርገውና የጽድቅ ፍሬ ሞልቶባችሁ አለ። ጽድቅ እንግዲህ ፍሬ አለው ማለት ነው። ጽድቅ ፍሬ ስላለው የጽድቅ ፍሬ በእኛ ላይ ሊታይ ይገባል። የጽድቅ ፍሬ ምንድን ነው? ጽድቅ ወደ ሰው ሲመጣ ምን መጥቷል? ይህንን ፍሬዎች ከማየታችን በፊት አንድ በክርስቶስ ኢየሱስ ያመነ ሰው እንደ ጸደቀ መጀመሪያ ማወቅ አለበት። ምክንያቱም ዛፉን ሳናውቅ፣ ዛፉን ሳንረዳ፣ ጽድቅ የሚባለውን ዛፉን ሳንረዳ ፍሬውን ማውራት አይገባንም። ምክንያቱም ዛፉ መልካም ሲሆን ፍሬውም መልካም ይሆናልና የዛፉን identity መጀመሪያ ጽድቅ የሚባለው ከየት የመጣ ነው? እንዴት ነው ይሄ የእግዚአብሔር ጽድቅ የምንለው? እንዴት ነው የምንቀበለው? ሰዎች ጻድቅ የሚሆኑት ወይም ጽድቅን አገር ሁሉ ዓለም ሁሉ ሩጫው፣ ትግሉ፣ የሃይማኖት ስርዓቶች፣ ብዙ የሃይማኖት ስርዓቶች በዓለም ሁሉ ያሉት አንድ ነገር ፍለጋ ነው፣ ጽድቅ ፍለጋ ነው። አንድ ሰው እንግዲህ ለመጽደቅ ምንድን ነው ማድረግ ያለበት? እግዚአብሔር በሚያየው መነጽር ስንመለከት ጽድቅን እንዴት እንመልከት? ጽድቅ ምንድን ነው የሚለውን መጀመሪያ ብናውቀው መልካም ነው፣ ፍሬዎቹን ከማውራታችን በፊት። እንግዲህ ጽድቅ ማለት እግዚአብሔር ለሰዎች ያዘጋጀው መልካም ስጦታ ነው። እግዚአብሔር ለሰዎች በክርስቶስ ኢየሱስ በኩል፣ ክርስቶስ ኢየሱስ በኩል በሰራው በመስቀል ሞትና በሞቱና በትንሣኤው ለሰዎች ሰርቶ የእግዚአብሔርን ጽድቅ ሰዎች እንዲያገኙ፣ የእግዚአብሔርን ጽድቅ ሰዎች እንዲቀበሉ እግዚአብሔር ለሰዎች ያዘጋጀው ስጦታ ነው። እንግዲህ መጽሐፍ ቅዱስ ሲናገር ሮሜ 5:17 ላይም 19 ላይም ሄደን ስንመለከት የሚናገረው ምንድን ነው? የጽድቅን ስጦታ የሚቀበሉ ይላል። የጸጋን ስጦታ ብዛትና የጽድቅን ስጦታ የሚቀበሉ ይላል። እንግዲህ ጽድቅ ምንድን ነው ማለት ነው? ስጦታ ነው። ከእግዚአብሔር ዘንድ ወደ እኛ የመጣ ስጦታ ነው። ስጦታውን ደግሞ እግዚአብሔር የሰጠውን ስጦታ፣ ነፃ ስጦታውን፣ የማይከፈልበት ስጦታ፣ ሰርተን ያላመጣነውን ስጦታ እንዲሁ በእምነት ብቻ የምንቀበለው እንጂ ጽድቅ የሕግ ስራ ውጤት አይደለም።
በብሉይ ኪዳን ዘመን ሰዎች በሕግ ስራ ለመጽደቅ ብዙ ሲሰሩ እንደነበር መጽሐፍ ቅዱስ ብዙ ይናገራል። ያው የጽድቅን መንገድ እግዚአብሔር በሕግ በኩል ከፍቶት ነበር። ማንም ግን ሕግን ሊፈጽም ባለመቻሉ፣ የሕግን ስራ ሰርቶ ማንም ሰው ሊጸድቅ ባለመቻሉ ግን የሕግን ስራ ሁሉ በመስራት እንዲሁም ደግሞ የሰዎችን ኃጢአት በመውሰድ ሰዎችን ጻድቅ ለማድረግ ክርስቶስ ኢየሱስ ወደ ምድር እንደመጣ እንመለከታለን። ክርስቶስ ኢየሱስ ወደ ምድር መጣ፣ የሕግን ስራ ሁሉ ፈጸመ፣ ኮማ ሳይቀር ሁሉንም የሕግን ስራ ፈጸመ። ደግሞም ስለኛ ደግሞ ኃጢአት ሆነ። ሁለተኛ ቆሮንቶስ 5:21 ላይ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ክርስቶስን ማለት ነው ስለኛ ኃጢአት አደረገው አለ። እግዚአብሔር ክርስቶስ ኢየሱስን ስለኛ ኃጢአት ያደረገው የእግዚአብሔር ጽድቅ እንድንሆን ነው። እኛ የእግዚአብሔርን ጽድቅ በእምነት እንድንቀበል ነው። የእግዚአብሔር ጽድቅ ወደ እኛ እንዲመጣ ነው። የእግዚአብሔርን ጽድቅ በስራችን ልናመጣው አንችልም። ማንም ሰው በስራው ሊጸድቅ አይችልም፣ አልቻለምም። በፊትም አልቻለም። ማንም ሰው በስራው ሊጸድቅ አልቻለም፣ ደግሞም ሊጸድቅ አይችልም። ወደፊትም በስራዬ ነው የምጸድቀው፣ መልካም ስራ በመስራት ጸድቃለሁ፣ ሰዎችን በመመገብ እጸድቃለሁ፣ ለሰዎች ወይም ድሆችን በመመገብ እጸድቃለሁ የሚባል ብዙ ሀሳቦች አሉ። እነዚህ መልካም ስራዎች መልካም ሆነው ሳለ፣ እግዚአብሔር የሚወዳቸው ነገሮች ሆነው ሳለ ነገር ግን ጽድቅን ሊያመጡ ግን አይችሉም አላለንም። መልካም በመስራትም ጽድቅ የለም፣ የሕግን ስራ በመፈጸምም ጽድቅ የለም። ታዲያ ጽድቅ እንዴት ነው ሰዎች ሊያገኙ የሚችሉት? ወይም ደግሞ ጻድቅ ሊሆኑ የሚችሉት ሰዎች እንዴት ነው? በምንድን ነው? በምን ሊጸድቁ ይችላሉ? መጽሐፍ ቅዱስ ስለ ጽድቅ ምንድን ነው የሚለው? ጽድቅን እንዴት ነው ሰዎች ሊቀበሉ ወይም ሊያገኙ የሚችሉት የሚለውን እንረዳለን ማለት ነው።
Good News.
የሕግ ስራን በመስራት ጽድቅን መቀበል ወይም ጽድቅን ማግኘት ወይም ጻድቅ መሆን የሚል ስርዓት ተዘርግቶ ስለነበር ሰው ሁሉ ለመስራት ያንን የሕግ ስራ ሁሉ ለመስራት ለመጽደቅ ይታገል ነበር፣ ያደርግ ነበር፣ ይሞክር ነበር። ግን ኃጢአተኛው ሰው የሕግን ስራ መፈጸም ስለማይችል የኃጢአት nature ያለው ሰው መልካሙን የእግዚአብሔርን ሕግ መልካሙን perfect የሆነውን የእግዚአብሔርን ሕግ መፈጸም ስለማይችል ይሞክራል እንጂ ሊጸድቅ ስለማይችል ክርስቶስ ኢየሱስ መጣና የሕግን ስራ ጻድቁ ክርስቶስ ኢየሱስ ጻድቅ የእግዚአብሔር ልጅ ጻድቅ የሰው ልጅ ሆኖ የተገለጠው በምድር ላይ ክርስቶስ ኢየሱስ ሕግን ሁሉ የሕግን ስርዓት ሁሉ ሕግን ልሽር አልመጣሁም ልፈጽም አለ። በክርስቶስ ኢየሱስ ሕግን መፈጸም ግን የሕግ ፍጻሜ ሆነ። ክርስቶስ ኢየሱስ ሕግን ፍጻሜ ያደረገው ሕግን ፈጽሞ እንጂ ሕግን ሰርቶ እንጂ የሕግን ስራ ሁሉ ፈጽሞ እንጂ እንዲሁ ሕግ የለም ለማለት ሕግን ሊሽር እንዳልመጣ ክርስቶስ ኢየሱስም ተናግሯል። ክርስቶስ ኢየሱስ መጥቶ ሕግን ፈጸመ። እንዲሁም ደግሞ ሰዎችን ከእግዚአብሔር ጽድቅ ያጎደለው ኃጢአት የሚባል nature ነበርና የሰዎችን ኃጢአት ሁሉ ክርስቶስ ኢየሱስ በመስቀል ላይ ወሰደላቸው። ኃጢአታቸውን ተቀበለ። ኃጢአታቸውን ወሰደና የእግዚአብሔርን ጽድቅ ለሰዎች ሰጠ። የሰውን ኃጢአት ወሰደው፣ የእግዚአብሔርን ጽድቅ ለሰዎች ሰጠ ማለት ነው። ስለዚህ ታላቁ ልውውጥ የተካሄደበት ስርዓት ነው የተፈጸመው መስቀል ላይ። በመስቀል ላይ ልውውጥ ነው የተካሄደው። የእግዚአብሔርን ጽድቅ ለኛ የእኛን ኃጢአት እርሱ በመውሰድ የእግዚአብሔርን ጽድቅ ለመስጠት ክርስቶስ ኢየሱስ መጥቷል። ስለዚህ ይህንን ጽድቅ የሚቀበለው ማንም ሰው ጻድቅ የሚሆነው የእግዚአብሔርን ጽድቅ የሚያገኘው በእምነት በመቀበል እንጂ የሕግን ስራ በመስራት አይደለም። ይህንን መጽሐፍ ቅዱስ ላይ በብዙ ቦታ ላይ ይናገራል። አንድ ክፍል ሮሜ ምዕራፍ 3 ላይ የምናውቀውን ቃል ልናገር። ሮሜ 3:20 ላይ ይህም የሕግን ስራ በመስራት ስጋ የለበሰ ሁሉ በእርሱ ፊት ስለማይጸድቅ ነው፣ ኃጢአት በሕግ ይታወቃልና። ስጋን የለበሰ ሁሉ አለ። ስጋን የለበሰ ሁሉ ማለት የሰው ፍጡር ሁሉ፣ የሰው ፍጡር ሁሉ የሕግን ስራ በመስራት ስለማይጸድቅ ነው። ማንም ሰው የሕግን ስራ በመስራት አይጸድቅም አለ። ቀጥሎ ምን አለ? 21 ላይ ሲናገር አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። ያለ ሕግ፣ በሕግ ሳይሆን ያለ ሕግ ተገልጧል። የእግዚአብሔር ጽድቅ ያለ ሕግ። ታዲያ ያለ ሕግ ከሆነ በምንድን ነው ታዲያ የምንቀበለው? እርሱም ለሚያምኑ ሁሉ የሆነ ለሚያምኑ ክርስቶስ ኢየሱስ በመስቀል ላይ ኃጢአቴን ወስዶልኛል። ክርስቶስ ኢየሱስ በመስቀል ላይ ሕግን ሁሉ ደምስሶታል። በመስቀሉ ስራ የሕግን ስርዓት ሁሉ ክርስቶስ ኢየሱስ በመስቀል ላይ ፈጽሞልኛል። እስከ መስቀል ድረስ ሕግ active ነበር፣ ኃጢአት active ነበር፣ እርግማን active ነበር፣ የተለያዩ የኃጢአት ውጤቶች ሁሉ active ነበሩ፣ ይሰሩ ነበር እስከ መስቀል። ቆላስይስ 2:14 እና 15 ሄዳችሁ ስትመለከቱ ክርስቶስ ኢየሱስ በመስቀል ላይ ደመሰሰው። ስለዚህ ፍጻሜ ያገኘው ሕግ መስቀል ላይ ነው። ስለዚህ ክርስቶስ ኢየሱስ ስለ እኔ በመስቀል ላይ የከፈለው እኔን ስለማጽደቅ ነው። ክርስቶስ ኢየሱስ ስለ እኔ ኃጢአት ሆኖ እኔን ሊያጸድቀኝ ወይም እኔን ለእኔ የእግዚአብሔርን ጽድቅ ሊሰጠኝ መጥቷል ብለን በእምነት ስንቀበለው፣ ክርስቶስ ኢየሱስ የሞተው ለእኔ ሲል ነው ብለን፣ ጌታ ሆይ ለእኔ ስትል እንደሞትክ፣ ለእኔ ስትል ሕግን እንደፈጸምክ፣ ለእኔ ስትል ኃጢአት እንደሆንክ አምናለሁ በማለት ሰው በልቡ አምኖና በአፉ መስክሮ የእግዚአብሔርን ጽድቅ የራሱ ማድረግ ይችላል። የሕግን ስራ በመስራት ማንም አይጸድቅም አለ እዚህ ጋር። ለሚያምኑ ሁሉ የሆነ 22 ላይ እርሱም ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው፣ ልዩነት የለምና። በምን አለ? በጣም ደስ የሚል በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው። የእግዚአብሔርን ጽድቅ ሰዎች የሚቀበሉት በክርስቶስ ኢየሱስ በማመን ነው አለ። ቀላል እኮ ነው። ጽድቅ ከባድ አይደለም። ጽድቅን ለማግኘት ምንም የምንታገለው፣ የምንለፋው፣ የምንሰራው ስራ የለም። ጽድቅን ክርስቶስ ኢየሱስ ሰርቶ እንካችሁ ብሎ ለሁሉ ያዘጋጀው ስጦታ ነው። ስጦታን ደግሞ መቀበል እንጂ ለስጦታ የምንሰራው ስራ የለም። ስጦታን አሜን ብሎ መቀበል ብቻ ነው። ክርስቶስ ኢየሱስ ወደ ምድር ሲመጣ ለሰዎች ሁሉ ስጦታ ሆኖ ደግሞም ይዞልን የመጣው የእግዚአብሔርን ጽድቅ እንደ ስጦታ ነው። ሮሜ ቅድም 5 ያነበብኩት ላይ የጸጋን ስጦታ ብዛትና ይላል። የጸጋን ስጦታ ብዛትና ጽድቅን የሚቀበሉ ጽድቅና የጸጋን ስጦታ በመቀበል አሜን ብለን በመቀበል እንጂ ለጽድቅ የምንሰራው ስራ ምንም ነገር የለም። ይህንን አለ እዚህ ጋር በክርስቶስ ኢየሱስ በማመን የሚገኘው የእግዚአብሔር ጽድቅ ነው። የእግዚአብሔር ጽድቅ ነው፣ ልዩነት የለምና ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋል አለና 24 ላይ ግን ምን አለ? በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። እንዲያው ማለት ምንድን ነው? እንዲያው freely፣ እንዲሁ በነፃ ይጸድቃሉ። ምን በመሆን? በክርስቶስ ኢየሱስ በማመን ጽድቅን አሜን ብሎ በመቀበል ብቻ ጻድቅ መሆን ይቻላል። መጀመሪያ የጽድቅን ፍሬ ከማውራታችን በፊት ጻድቅ መሆናችሁን እርግጠኛ ሁኑ። ዛፉን እንመነው፣ የጽድቅ ዛፎች እንዲባሉ ስለሚል ማንነታችንን መጀመሪያ እንቀበል። በክርስቶስ ኢየሱስ በማመን ጽድቅን ተቀበሉ። አማኞች ከሆናችሁ ደግሞ በክርስቶስ ኢየሱስ በማመን የጸደቃችሁ የእግዚአብሔር ልጆች ከሆናችሁ፣ ጻድቅ ከሆናችሁ ፍሬ ይጠበቅባችኋል። አሁን ትምህርታችን ወደ ፍሬ ልንመጣ ነው። ግን ከፍሬው በፊት ዛፉን እናውራው። ጸድቃችኋል ወይ? አሁን ዛሬ ይህንን የቴሌቪዥን አገልግሎት የምትከታተሉ የምትሰሙ፣ በክርስቶስ ኢየሱስ አምናችሁ ጽድቅን ያልተቀበላችሁ ሰዎች ሁላችሁ ዛሬ አንድ ምክር እመክራችኋለሁ። በክርስቶስ ኢየሱስ በማመን ብቻ ጽድቅን መቀበል እንችላለን። ምንም ስራ ሳንሰራ። ሰው አሁን ግራ ይገባዋል። Specially ኢትዮጵያኖች ያው ይገባናል። ካልለፋን ካልሰራን እንዴት አድርጎ የኛ ሊሆን ይችላል? እንዴት የእግዚአብሔርን ጽድቅ እንዴት ልንቀበል እንችላለን? ምንም ሳልሰራ። አዎ ምንም ሳትሰሩ እንዲያው ይኸው ቅድም ምን አለ? ጸጋው እንዲያው በጸጋው እንዲያው ይጸድቃሉ አለ። በጸጋው። ለዚህ ነው ኤፌሶን 2:8 ላይም ጸጋው በእምነት አድኗችኋልና ይህም አለ የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም። አትመኩ፣ ስራ የለውም። ከስራ አይደለም የእግዚአብሔርን ጽድቅ የምትቀበሉት፣ ጸጋው በእምነት አድኗችኋል አለ። ጸጋውን የምንቀበለው ጸጋው ማለት ለእኛ የመጣ ነፃ ስጦታ፣ ለእኛ የመጣ free gift ነው። ያልተገባን ሞገስ ነው። የእግዚአብሔር የሆነ ኃይል ነው። የእግዚአብሔር የሆነ አቅም ነው። ይህንን የእግዚአብሔር የሆነውን ነገር በእምነት ብቻ ተቀበሉት እያለን ነው። አትታገሉ፣ ትግል የለም። ጸጋው በእምነት አድኗቸዋል። ይህም የእግዚአብሔር ስጦታ ነው እንጂ ምኑ ጸጋው ምንድን ነው? የእግዚአብሔር ስጦታ፣ የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም። ጸጋውን እናንተ ሰርታችሁ ያመጣችሁት አይደለም። ለጸጋው ምንም አልሰራችሁም። ለጸጋው ምንም አልለፋችሁም። ጸጋው የእግዚአብሔር ስጦታ ነው ብሎ በነፃ ወደኛ የመጣ ስጦታ ነው። ስለዚህ ይህን ጸጋውን ይህንን ጽድቅን የተቀበልነው በመቀበል ስለሆነ በእምነት ነው እንጂ የተቀበልነው በመስራት ወይም በመልፋት አይደለም። ምንም ልፋት ምንም ስራ የለውም። የተቀበለ ሰው ግን ጻድቅ የሆነ ግን የጽድቅን ስራ ወይም ጽድቅን ያደርጋል። ጽድቅን የምናደርገው ጻድቅ መጀመሪያ ከሆንም በኋላ ነው። ጻድቅ ሳትሆኑ የጽድቅ ስራ የሚባል የለም። ጻድቅ ሳትሆኑ ጽድቅን አደርጋለሁ ማለት አይቻልም። ጋሪው ከፈረሱ መቅደም አይችልም፣ አይችልም። መጀመሪያ ማንነታችሁን ተቀበሉ። ጻድቅ በክርስቶስ ኢየሱስ በማመን ጽድቅን ተቀበሉ። ያን ጊዜ ጻድቅ ትሆናላችሁ። ጻድቅ ከሆናችሁ በኋላ የጽድቅ ፍሬ ወይም የጽድቅ ተግባር ይጠበቅባችኋል። እሱን ሳምንት በደንብ አስተምራለሁ። እንደውም እዛው ቁጥር 28 ላይ ሲናገር ሰው ያለ ሕግ ስራ በእምነት እንዲጸድቅ እንቆጥራለንና አለ። እዛው ሮሜ 3:28 ላይ እንደውም ሲናገር ሰው ከተባለ ሁሉም ሰው ያለ ሕግ ስራ በእምነት እንዲጸድቅ እንቆጥራለንና እንቆጥራለን። በእምነት ብቻ እንደሚጸድቅ በእምነት ነው ጽድቅን የምንቀበለው። እንደውም ይሄ የገላትያ ምዕራፍ 2 ላይ በጣም የምወደው ቃል አለ። እሱ ይህንን ልክ እንዳሁኑ አይነት ሐሳብ ስለሚናገር ማለት ነው። ነገር ግን ሰው ይላል፣ አሁንም ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በሕግ ስራ እንዳይሆን አውቀን ጳውሎስ ለገላትያ ሰዎች፣ ለምን የገላትያ ሰዎች በጣም አስቸጋሪዎች ናቸው። ሕግንና ጸጋውን የሚቀላቅሉ ስለነበሩ፣ ጸጋና ሕግ አብረው እንዲሄድ የሚያደርጉ ስለነበሩ እያሰመረ ነበር የሚያስተምራቸው በደንብ serious እያደረገ። እና ምን አለ እዚህ ጋር? ነገር ግን ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በሕግ ስራ እንዳይሆን አውቀን፣ በሕግ ስራ እንዳይሆን አውቀን ስጋን የለበሰ ሁሉ፣ ሰው ሁሉ፣ ፍጥረት ሁሉ፣ የሰው ፍጡር ሁሉ፣ ስጋን የለበሰ ሁሉ በሕግ ስራ ስለማይጸድቅ፣ በሕግ ስራ ስለማይጸድቅ አለና ጳውሎስ እኛ ራሳችን በሕግ ስራ ሳይሆን በክርስቶስ እምነት እንጸድቅ ዘንድ በክርስቶስ ኢየሱስ አምነናል አለ። እኛ ራሳችን አለ ጳውሎስ፣ ማንም ሰው፣ ሰው የተባለ ሁሉ፣ ስጋን የለበሰ ሁሉ የሕግን ስራ በመስራት አይጸድቅም። ስለማይጸድቅ እኛ ራሳችን አለ በደንብ ሲያስረዳቸው ሩቅ እንዳያደርግባቸው አጠገቡ ያሉትን ማንነታቸውን እኛ ራሳችን በሕግ ስራ ሳይሆን በክርስቶስ እምነት እንጸድቅ ዘንድ በክርስቶስ ኢየሱስ አምነናል። ስለዚህ በክርስቶስ እምነት ጽድቅን መቀበል ከፈለጋችሁ በክርስቶስ ኢየሱስ ማመን ብቻ በቂ ነው። በክርስቶስ ኢየሱስ ስታምኑ፣ ክርስቶስ በመስቀል ላይ የሰራውን ስራ ስትቀበሉ በእምነት፣ ክርስቶስ ኢየሱስ በመስቀል ላይ ያን ሁሉ ኢንቨስትመንት የከፈለው ስለ እኔ ነው ብላችሁ ጌታ ሆይ እቀበልሃለሁ፣ የሰራኸው ስራ ሁሉ ለእኔ ነው፣ ያን ሁሉ ያደረግከው፣ ያን ሁሉ ደምህን ያፈሰስከው፣ እንደዛ የደቀከው፣ በደዌ ያደቀው ዘንድ ፈቀደ ይላል። በደዌ የደቀከው፣ ያን ሁሉ የከፈልከው ለእኔ ነው ብላችሁ በእምነት ብቻ የምትቀበሉት የህይወት ስርዓት በክርስቶስ ኢየሱስ ተመስርቶላችኋል። በእምነት ብቻ የምንቀበለው፣ አሜን በማለት የምንቀበለው ከተቀበልን በኋላ ነው። እንግዲህ የመንፈስን ተስፋ በእምነት እንድንቀበል ይላል። እምነት እንግዲህ መቀበያ ነው። የትኛውንም ሲነገር የነበሩ ተስፋዎችን ሁሉ የምንቀበለው በእምነት ነው። ስለዚህ ጽድቅን የተቀበላችሁት አማኞች የተቀበላችሁት ለፍታችሁ ሰርታችሁ የሕግን ስራ ፈጽማችሁ ሰዎችን ወይም መግባችሁ መልካሙን ስራ በመስራት ሳይሆን የጸደቃችሁት በክርስቶስ ኢየሱስ በማመን ብቻ ነው። በክርስቶስ ኢየሱስ በማመን ጸደቅን። የጸደቀ ሰው ግን መልካሙን ስራ ይሰራል። መልካሙን ስራ ልንሰራ በክርስቶስ ኢየሱስ ተፈጥረናልና መጀመሪያ የሚያስፈልገው ምንድን ነው? መፈጠር፣ አዲስ ፍጥረት መሆን። ሁለተኛ እዛው ኤፌሶን 2:10 ላይ እኮ ይሄን ነው የሚናገረው። መልካሙን ስራ ለመስራት በክርስቶስ ኢየሱስ ተፈጠርን። ከተፈጠርን በኋላ ምን እናደርጋለን? መልካም ስራ። ጻድቅ ከሆንን በኋላ ምን እናደርጋለን? ጽድቅን እናደርጋለን። ጽድቅን የሚያደርግ ጻድቅ ነው ይላል መጽሐፍ ቅዱስ በአንደኛ ዮሐንስ ምዕራፍ 3:7 ላይ ሲናገር ጽድቅን የሚያደርግ ጻድቅ ነው። ጻድቅ ሳንሆን ጽድቅ ማድረግ የሚባል የለም። ኃጢአተኛው ጽድቅን ማድረግ አይችልም። ኃጢአተኛው ለመጽደቅ የሕግን ስራ መስራትም የለበትም እያለ ነው መጽሐፍ ቅዱስ እየነገረን ያለው። አሁንም አንድ ነገር ልጨምርላችሁ። ሮሜ ምዕራፍ 10 ላይ ቁጥር 3 እና 4 ላይ በጣም ግልጽ አድርጎ ተናግሯል። የሰው ጽድቅንና የእግዚአብሔርን ጽድቅ ለያይቶ ያስተማረበት ሐሳብ ማለት ነው። የእግዚአብሔርን ጽድቅ ሳያውቁ የራሳቸውን ጽድቅ ሊያቆሙ ሲፈልጉ ለእግዚአብሔር ጽድቅ አልተገዙም። አሃ፣ የራስ ጽድቅ የሚባል አለ ማለት ነው። ደግሞ ሁለተኛው ደግሞ የእግዚአብሔር ጽድቅ የሚባል አለ። የራስ ጽድቅ ማለት በራስ ለመጽደቅ የምንታገለው ራሳችን self righteousness የሚባለው ማለት ነው። አዳም ልክ ኃጢአትን ሲያደርግ የራሱን ልብስ ሰፋ፣ ቅጠል ሰፋና ልብሱን አገለደመ። ይሄ ግን እንደማያስኬደው፣ የራስ ጽድቅ እንደማያስኬደው እግዚአብሔር ስለሚያውቅ እግዚአብሔር ለእርሱ በግ አርዶ ደም አፍስሶ ቆዳውን አመጣና ያንተ ጽድቅ ራስህን ሊሸፍን አይችልም ማለት ነው በሌላ ቋንቋ። ስለዚህ self righteousness፣ ራስን በራስ ልንሸፍን፣ ራስን በራስ ለማጽደቅ፣ የራስን cover ለማድረግ የምንታገለው ትግል አያጸድቅም አለና የእግዚአብሔር ጽድቅ ደግሞ የሚባል አለ። እግዚአብሔር የሚያመጣው፣ እኛ የምናመጣው፣ እኛ ለማምጣት የምንታገለው ሳይሆን እግዚአብሔር ለእኛ ያዘጋጀው ደግሞ የእግዚአብሔር ጽድቅ ይባላል። አሁን የሚያጸድቃቸው ወይም ጻድቅ የሚያስብላቸው የራሳቸው ጽድቅ ሳይሆን እግዚአብሔር ለእናንተ ያዘጋጀው መልካም ስጦታ ነው፣ መልካም ጽድቅ ነው። ይህም በጎ የሆነውን የእግዚአብሔርን ጽድቅ ታዲያ በምንድን ነው የምንቀበለው? በእምነት። እንደዛ አለ እዛ ላይ ሲናገር ምንድን ነው ልድገመውና፣ የእግዚአብሔርን ጽድቅ ሳያውቁ የራሳቸውን ጽድቅ ሊያቆሙ ሲፈልጉ ለእግዚአብሔር ጽድቅ አልተገዙም አለና ቁጥር 4 ላይ የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ነውና። ክርስቶስ የሕግ ፍጻሜ ነው። ክርስቶስ ሕግን ፈጽሞታል። ክርስቶስ ለሕግ የሚከፈለውን ክፍያ ሁሉ ከፍሏል። ሕግ በምድር ላይ እንዲዘረጋ ያደረገው እግዚአብሔር ነው። መፈጸም አለበት። ስለዚህ ክርስቶስ መጥቶ ፈጸመው፣ ሕግን ፈጸመው። አሁን ምንድን ነው አለ? የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ነው። ይህ በእምነት ብቻ ጽድቅን እንድትቀበሉ ክርስቶስ ሁሉን ፈጽሞታል። ክርስቶስ ሁሉን ጨርሶታል። ክርስቶስ የጨረሰውን ያንን መልካሙን ጽድቅ ግን የምትቀበሉት በምንድን ነው አለ? በእምነት። በእምነት ጻድቅ መሆን ይቻላል። በእምነት የእግዚአብሔርን ጽድቅ መቀበል ይቻላል። ጽድቅ ስጦታ ነው። እግዚአብሔር ያመጣው ስጦታ ነው። ጽድቅ የእኛ ማንነት እንዲሆን ኃጢአተኛ ማንነታችንን በጻድቅ ማንነት ለመቀየር የመጣ የእግዚአብሔር አቅም፣ የእግዚአብሔር ኃይል፣ የእግዚአብሔር ማንነት፣ ከእግዚአብሔር የተቀበልነው identity ነው ጽድቅ። ጽድቅ ጻድቅ ናችሁ ብሎ declare ያደረገው፣ declare innocent ይሉታል righteousness ን። Declare innocent፣ እግዚአብሔር ከሰማይ ምን ብሏል? Innocent ነው ብሏል። ንጹህ ነው ብሏል። ምንም እንከን የለውም ብሏል። ነውር አልባ ነው ብሏል። እግዚአብሔር ጻድቅ ነው ብሎ በእምነት የተቀበሉትን ጽድቅ የተቀበሉትን የእግዚአብሔርን ጽድቅ የተቀበሉትን innocent ብሎ እግዚአብሔር declare አድርጓል። እኛም ያን የእግዚአብሔርን declaration ተቀብለን እኛም ያንኑ እንናገራለን። በክርስቶስ ኢየሱስ በማመን ጸድቄአለሁ፣ ጸድቃችኋል፣ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል ይላል እኮ መጽሐፍ ቅዱስ አንደኛ ቆሮንቶስ 2:11 ላይ። ታጥባችኋል፣ ታጥበናል በክርስቶስ ኢየሱስ ደም፣ በአምላካችን ስም፣ በመንፈሱ፣ በቃሉ የታጠብንና የነጻን ሰዎች ነን። ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል። አሁን እኛ በክርስቶስ ኢየሱስ በማመን መታጠብ፣ በክርስቶስ ኢየሱስ በማመን መቀደስ፣ በክርስቶስ ኢየሱስ በማመን መጽደቅን ተቀብለናል፣ ጽድቅን ተቀብለናል። ስለዚህ በክርስቶስ ኢየሱስ ያመናችሁ የእግዚአብሔር ልጆች ደስ ይበላችሁ። ታጥቤያለሁ፣ እንከን አልባ ነኝ፣ በደሙ ኃጢአቴ ታጥቧል። በክርስቶስ ኢየሱስ ያመንኩ ቀን ኃጢአቴን ሁሉ ከኔ አስወግዶታል። ኃጢአተኛ አይደለሁም። የኃጢአትን nature ወስዶልኛል። የኃጢአት nature በጻድቅ ማንነት ተቀይሯል ብላችሁ ልትናገሩ ይገባል። እግዚአብሔር ጻድቅ ነህ እንዳለ በእግዚአብሔር ፊት የምንቆምበት አቅምና access ስለሆነ፣ the right standing with God ስለሆነ፣ ከእግዚአብሔር ጋር በትክክለኛነት የምንቆምበት አቅማችን ጽድቅ ስለሆነ፣ ይሄን ጽድቅ በምንድን ነው ያገኛችሁት? በእምነት። ማንም ሰው በእግዚአብሔር ፊት ሳይሸማቀቅ፣ ያለ ኩነኔ፣ ያለ ሀፍረትና ፍርሃት በእግዚአብሔር ፊት የምትቀርብበትን አቅም የምትቀበሉት ይሄ ጽድቅ ይባላል። ይሄን ጽድቅ የምትቀበሉት በእምነት ብቻ ነው። ዛሬ አንድ ነገር እነግራችኋለሁ። አትልፉ። ሌላ ልፋት ጽድቅን አያመጣም። የእግዚአብሔርን ጽድቅ አታገኙም። በስራም በልፋትም በድካምም እየለፋችሁ እየደከማችሁ ያላችሁ ብዙ ሰዎች ካላችሁ ጽድቅን የምንቀበለው በእምነት ብቻ ነው። ጽድቅ ይኸው የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ነው አለ። ሮሜ ምዕራፍ 4 ላይ ቁጥር 24 እና 25፣ ነገር ግን እግዚአብሔር ጽድቅ አድርጎ ለሚቆጥርልን ጌታችን ኢየሱስን ከሙታን ባስነሳው በእርሱ ለምናምን ለእኛም ጭምር ነው አለና እርሱ ስለ ኃጢአታችን እንዲሞት አልፎ ተሰጠ፣ እኛን ጻድቅ አድርጎ ለማቅረብም ከሞት ተነሳ። በአዲሱ መደበኛ ትርጉም ነው ይሄን የተናገርነው። ምንድን ነው ያለው? በዛኛው version ላንብበው። ስለ በደላችን አልፎ የተሰጠውን እኛን ስለ ማጽደቅም ከሙታን የተነሳውን ጌታችንን ኢየሱስን ከሙታን ባስነሳው ለምናምን ለእኛ ይቆጠርልን ዘንድ አለው። ጽድቅ ምንድን ነው? የተቆጠረልን። መቆጠር ማለት የእናንተ ስራ የሌለበት፣ የእናንተ ልፋት የሌለበት፣ የእናንተ ድካም የሌለበት ለእናንተ የተቆጠረ ማለት ነው። በምን? በእምነት። ጽድቅን የተቀበልነው በእምነት ብቻ ነው። ለዚህ ነው ሮሜ ምዕራፍ 5:1 ላይ እንግዲህ በእምነት ከጸደቅን ያለው።
ጽድቅን የተቀበልነው አለ ሮሜ ላይ ሲናገር፣ እንግዲህ በእምነት ከጸደቅን በእርሱ ሰላም አለን፣ በእርሱ ሰላምን እንያዝ ይላል። We have peace in him፣ በእርሱ ሰላም አለን አለ። ከጸደቅን በምን ጸደቅን? በእምነት። ጽድቅን የተቀበልነው በምንድን ነው? በእምነት። አንድ በክርስቶስ ኢየሱስ ያመነ ሰው በክርስቶስ ኢየሱስ የመስቀል ኢንቨስትመንት፣ ክርስቶስ ኢየሱስ ስለ እኔ ሞቷል፣ ክርስቶስ ኢየሱስ ደግሞ ሞቶ አልቀረም፣ ከሙታን ደግሞ በሶስተኛው ቀን ተነስቷል ብሎ የክርስቶስ የኢየሱስን ሞትና ትንሣኤ የሚያውጁ ሰዎች፣ ትንሣኤውን የሚያወሩ፣ specially እዚህ ጋር ሲናገር እኛን ስለማጽደቅም ከሙታን የተነሳውን አለ። ስለ ኃጢአታችን አልፎ ተሰጠ በመስቀል ላይ። በመስቀል ላይ ክርስቶስ ኢየሱስ ኃጢአታችንን ሁሉ ወሰደው። እኛን ስለማጽደቅ ደግሞ ከሙታን የተነሳውን ለምናምን አለ። ለምናምን ለእኛ ይቆጠርልን ዘንድ አለው። ይህን የሚያወራው አብርሃም አመነ ጽድቅ ሆኖ ተቆጠረለት ከሚለው ቃል ተነስቶ ነው። አብርሃም አመነ ጽድቅም ሆኖ ተቆጠረለት አለና መጣና ይሄ አለ ስለ አብርሃም ብቻ አይደለም አለ። እኛ ደግሞ ወደ እኛ መጣውና ለእኛም ነው አለና እኛ ደግሞ አለ ስለ በደላችን አልፎ የተሰጠውን እኛን ስለ ማጽደቅም ከሙታን የተነሳውን ለምናምን ለእኛ ይቆጠርልን ዘንድ አለው። ልክ ስታምኑ ለእናንተ ጽድቅ ሆኖ ይቆጠርላችኋል። ከዛች ጊዜ ጀምሮ ሳትሰሩ ሳትለፉ ያገኛችሁት የእግዚአብሔር ጽድቅ በእምነት ብቻ በኋለኛው አዳም በክርስቶስ ኢየሱስ በመሆን በመወለድ ብቻ የእግዚአብሔርን ጽድቅ ተቀብለናል። ወዳጆች ዛሬ አንድ ነገር ልመክራችሁ እፈልጋለሁ። በክርስቶስ ኢየሱስ በማመን የእግዚአብሔር ጽድቅ መቀበል ይቻላል። በክርስቶስ ኢየሱስ በማመን አማኝ በመሆን በክርስቶስ ኢየሱስ እኔ ክርስቶስ ኢየሱስ ስለ እኔ ሲል በመስቀል ላይ ሞቶልኛል፣ እኔን ስለ ማጽደቅም ከሙታን ተነስቷል ብላችሁ ኢየሱስ ጌታ እንደሆነ በልብህ ብታምን እግዚአብሔርም ከሙታን እንዳስነሳው በአፍህ ብትመሰክር ትድናለህ፣ ትጸድቃለህ ብሎ ጽድቅንና ድነትን በእምነት እንዴት እንደምናገኝ መጽሐፍ ቅዱስ በሮሜ ምዕራፍ 10 ከ8 ጀምሮ እስከ 10 ያለውን ክፍል በደንብ አድርጎ ይነግረናል። ስለዚህ ለእኛ ነው፣ በእምነት የምንቀበለው ነው። የእግዚአብሔርን ጽድቅ በእምነት ተቀበሉት። ዛሬ ልነግራችሁ እፈልጋለሁ። ዛሬ የጽድቅ ፍሬ በሚል ነው የጀመርኩት። ፍሬውን ከማውራታችን በፊት ዛፉን እናውራው። መጀመሪያ ጻድቅ ናችሁ ወይ? በክርስቶስ ኢየሱስ አምናችኋል ወይ? ጻድቅ ነኝ ካላችሁ በክርስቶስ ኢየሱስ በማመን የእግዚአብሔርን ጽድቅ አግኝቻለሁ። እኔ ኃጢአተኛ አይደለሁም። ኃጢአተኛ ነበርኩ በፊተኛው አዳም ኃጢአተኛ ነበርኩ። በኋለኛው አዳም ወይም በክርስቶስ ኢየሱስ በመወለድ ደግሞ ጽድቅን ተቀብያለሁ፣ አሁን ጻድቅ ነኝ ልትሉ ይገባል። ይሄን ልታውጁ ይገባል። እርሱ ጻድቅ ነው ብሎ እንዳወጀ ከላይ innocent ነው ብሎ declare እንዳደረገ ሁሉ እናንተም እኔም በክርስቶስ ኢየሱስ በማመን ጸድቄያለሁ ብላችሁ ልታውጁ ልትናገሩ ይገባል። ስለዚህ ጽድቃችሁን ካወቃችሁ መጽደቃችሁን በክርስቶስ ኢየሱስ በማመን ጻድቅ መሆናችሁን ከገባችሁ በክርስቶስ ኢየሱስ በማመን ጻድቅ መሆናችሁ ከገባችሁ የጽድቅ ፍሬ ምን ማለት እንደሆነ ምን ምን እንደምናፈራ ሳምንት እቀጥላለሁ። ነገር ግን አንድ እውነት እንድትረዱ እፈልጋለሁ። በክርስቶስ ኢየሱስ በማመን ጽድቅን ተቀብለናል። ጽድቅ ያለው በክርስቶስ ኢየሱስ በማመን ከእግዚአብሔር በመወለድ ከእግዚአብሔር ውስጥ በመውጣት የእግዚአብሔር ልጅ በመሆን አዲስ ፍጥረት በመሆን ዳግመኛ በመወለድ ስለሆነ ዳግመኛ ልደትን የምናገኘው ወይም ዳግመኛ የምንወለደው ከእግዚአብሔር ስለሆነ መጽሐፍ ቅዱስ ዮሐንስ 3:3 ላይ ስለሚናገር ዳግመኛ ካልተወለዳችሁ በቀር ወደ እግዚአብሔር መንግስት ልትገቡ ወይ የእግዚአብሔርን መንግስት ልታዩ አትችሉም ብሏል። ሰው ዳግመኛ ሲወለድ ከእግዚአብሔር በመወለድ ጌታ ኢየሱስ ክርስቶስን የግል አዳኙ አድርጎ ሲቀበል ያኔ የእግዚአብሔር ልጅ ያኔ የእግዚአብሔርን ጽድቅ መቀበል ይሆንለታል። ዛሬ እነግራችኋለሁ፣ በክርስቶስ ኢየሱስ ያመናችሁ ሰዎች እንኳን ደስ ያላችሁ፣ ጻድቅ ናችሁ። የጽድቅን ፍሬ ደግሞ እንዴት ማፍራት እንዳለባችሁ ሳምንት እቀጥላለሁ። በጣም እወዳችኋለሁ። ስለሰማችሁኝ አመሰግናችኋለሁ። ተባርካችኋል። አሜን።
Good News.
Good News Media.